ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው አምላካችን ምሕረት በጌታችን በኢየሱስ ክርስቶስ ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት እግዚአብሔርን የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ ከትናንትና የቀጠለውን የወንጌል ክፍል ዛሬ የምንመለከት ይሆናል። በማቴዎስ 22 ከቁጥር 1 እስከ 14 ተጽፎ በምናገኘው ወንጌል ወይም ደግሞ ክፍል የዕለቱን ደግሞ መርሃ ግብር የምንካፈል ወይም የምንሳተፍ ይሆናል። አነበዋለሁ። ኢየሱስም መለሰ፣ ደግሞም በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ። ሊመጡም አልወደዱም። ደግሞም ሌሎቹን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀሁ፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸውም። ንጉሡም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሡም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። በዚያን ጊዜ ንጉሡ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን በጌታ በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ እንደ ጌታ ምሕረት ከእኛ ጋራ ይህንን የወንጌል መልእክት በመካፈል እግዚአብሔርን የምታመልኩና የምታከብሩ ጌታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት የሰጠው ሌላኛው ምሳሌ ነው። ጌታ በተደጋጋሚ መንግሥተ ሰማያትን በምሳሌ እያብራራ ነው። ከዚህ የተነሳ አሁንም ሌላ ምሳሌ ነገራቸው ይለናል። ቁጥር 1 ላይ ለሰርግ ድግስ የተጠሩ ሰዎችን ምሳሌ በማድረግ ጌታ ኢየሱስ ክርስቶስ ሌላ ከዚህ በፊት በተደጋጋሚ መንግሥተ ሰማያትን በተመለከተ እየተናገረ እያስተማረ ላለው የሚሆን ግልጽ የሆነ ማብራሪያ መስጠቱን ነው የምናየው። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች በማለት እንግዲህ ልጁን ለመዳር ለልጁ ሰርግ ያዘጋጀ ንጉሥ። አሁን በዚህ የመግቢያ ንግግር እንኳ የምናስተውላቸው እንደው አንድ ሰው ልጁን ለመዳር ደገሰ አይደለም እያለ ያለው፣ ለልጁ ሰርግ ያዘጋጀው ደጋሽ ንጉሥ መሆኑ፣ ባለስልጣን መሆኑ፣ ከፍ ያለ መሆኑን መዘንጋት አያስፈልግም። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። እንግዲህ አንድ ንጉሥ ለልጁ ሰርግ አዘጋጅቶ በንጉሥ አቅም ማለት ነው። ያው ሰርግ እንደሚታወቀው የጋብቻ ስነ ስርዓት የሚደምቅበት፣ ሰዎች በደስታ ተሰብስበው ጋብቻ ምክንያት ሆኖ የሁለት ሰዎች ወይም ደግሞ የሴትና ወንድ አብሮ ለመሆን መወሰንና መጋባት ምክንያት ሆኖ የሚደረግ የፌሽታ ወይም የደስታ ስነ ስርዓት ነው ሰርግ። እንግዲህ ሁሉም እንደ መጠኑ ይደግሳል። እንዳለው መጠን እንዳስተሳሰቡም ጭምር አንዳንዴ ገንዘብ ብቻም ሳይሆን የተለያዩ ከዛ ጋር ተያያዥነት ያላቸውና የሌላቸው ምክንያቶች ሰርግን ሰፋም ጠበብም ሊያደርግ ይችላል። ሰው መደገስ በቻለው አቅም መጠን የማይደግስባቸው ምክንያቶች ሊኖሩ ይችላሉ። በተለይ ሌሎቹን ሰበቦችና ምክንያቶች ትተን ንጉሥ ሲደግስ፣ ልጁን ለመዳር ሲደግስ እንዴት ባለ ክብር እንደሚደግስ፣ ያ ብቻም ሳይሆን ሁልጊዜ ሰርግ ሲደገስ የመጀመሪያውን ስፍራ የሚይዘው ያው ሰርጉ ምክንያት እንዲያገኝ የሆኑቱ ጥንዶች ቢሆኑም ወይም ደግሞ ልጁን የሚድረው ማንነት ቢሆንም ግን ሰርግ አዘጋጁ የሚጠራቸውን ሰዎች በተመለከተ፣ እድምተኞችን በተመለከተ የሚኖረውም ነገር ትልቁን ስፍራ ይይዛል። እንግዲህ የሚደገሰው ድግስ ባሉት ወዳጆች መጠን፣ ሊጠራቸው በሚፈቅዳቸው፣ ላያስቀራቸው በሚወዳቸው ሰዎች መጠን ይመጠናል። እንግዲህ አቅም አንድ ጉዳይ ነው። የተጠሪው ብዛት ደግሞ ሌላ ጉዳይ ነው። ከዚህ የተነሳ አንደኛ ከአቅም ጋር ተያይዞ ታዳሚዎቹን እድምተኞችን በተመለከተ ያው መወሰን፣ ይሄን ያህል ሰው የሚታደምበት ሰርግ ነው መሆን ያለበት ብሎ መጀመሪያ ይህንን መወሰን አስፈላጊ ሊሆን ይችላል። ከዛ ሲቀጥል ደግሞ ንጉሥ እንደመሆኑ መጠን፣ ባለስልጣን እንደመሆኑ መጠን ለሱ ክብርም ለሱ ስልጣንም በሚመጥን ደረጃ የሚታደሙ ሰዎች ናቸው። እንግዲህ ቤተ መንግስት ንጉስን የሚያህል ነገር፣ ባለስልጣንን የሚያህል ነገር ደግሶ እንደው ማንም ሰው እንደፈለገ ዘው ብሎ ገብቶ ወይም የኔ ቢጤ በር ላይ ተደርድሮ ትርፍራፊ የሚጠብቅበት እድል ሩቅ ሊሆን ይችላል። ከዚህ የተነሳ እንዲህ አይነት ድግስ በሚሆንበት ጊዜ መንደር ውስጥ እንደሚደረገው እንደ የትኛውም አይነት ሰርግ ብዙ ሰው እንደፈለገ እየገባ የሚወጣበት አይሆንም፣ ንጉሥ ነውና ደጋሹ። ስለዚህ በመልእክቱም ላይ ይሄንን በደንብ እንድናስተውል የሚያደርግ ነገር ስላለ የተገባቸው ያልተገባቸው ሆነው ተገኙ የሚለው ቋንቋ ለዛ ሰርግ እድምተኛ ለመሆን ወዳጅነት ምክንያት ሆኖ፣ ዝምድና ምክንያት ሆኖ፣ ውለታ ምክንያት ሆኖ በጣም ብዙ ሰው ሰውን ሲጠራ በተለይ ደስታዬ ነው ብሎ በሚያስበው ስፍራ ሰዎች እንዲገኙለት ሲያደርግ የሚኖሩት መስፈርቶች አሉና በነዛ መስፈርቶች በነዛ መለኪያዎች እዛ ሰርግ ቤት እንዲገኙ የተገባቸው ሰዎች ናቸው እንግዲህ መጀመሪያውን ስፍራ የሚይዙት። ስም ተመዝግቦ እንደው ቢቀር ባይጠራ ይቀየማል፣ ቢቀየም ደስ አይልም የሚባሉ ሰዎች ሁሉ በስነ ስርዓት ታስበውበት በእንዲህ አይነት ሁኔታ ዝግጅት አድርጎ ልጁን ለመዳር የተዘጋጀን አንድ ንጉሥ ይስልልናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ።
እንግዲህ እነዚህ ነገሮች ተሟልተው እነማን እንደሚጠሩ ተለይተዋል ማለት ነው። እድምተኞቹን እንዲጠሩ ወይም ተጋባዦቹን እንዲጠሩ አገልጋዮቹን ላከ ይላል ንጉሱ። ስለዚህ አገልጋዮች በአድራሻ ሄደው የሚነግሯቸው ሄደው ንጉሥ ልጁን ይድራልና በዚህ በዚህ ቀን በዚህ ሰዓት ስፍራው ላይ ተገኝተው የደስታው ተካፋይ ይሁኑ የሚባልላቸው የተለዩ የታወቁ ለዛ የቤተ መንግስት ግብዣ የሚመጥን ማንነትና ክብር አላቸው ተብለው የሚታሰቡ ሰዎች በስነ ስርዓት በክብር መልእክተኛ ተልኮ እነዚያ ሰዎች ሰርጉ ላይ እንዲገኙ መልእክት እንደደረሳቸው ያሳያል። ይሁን እንጂ መልእክተኞቹ ሄደው የነገሯቸው መልእክቱ የደረሳቸው የመጀመሪያዎቹ ሰዎች ቃሉ ቃል በቃል እንደሚነግረን ሊመጡ አልወደዱም ነው የሚለው። አለመውደድ ማለት አንመጣም አሉ ማለት ነው። በቃ አልፈለግንም፣ አይ አንመጣም ባጭሩ። ምክንያታቸው ምንም ሊሆን ይችላል። ስለ ምክንያታቸው ዝርዝር ነገር አልተጻፈም እና እኔም ዝርዝር ነገር የለኝም። ግን ጠቅለል ባለ ሁኔታ የመጀመሪያዎቹ ሰዎች የማይመጡበትን ምክንያት ሳያስታውቁ መምጣት አለመፈለጋቸውን ብቻ በመግለጽ አንመጣም አሉ። ስለዚህ ሊመጡ አልወደዱም፣ አልፈለጉም፣ አልመጣም አሉ የመጀመሪያዎቹ። መልእክተኞቹን የላከው ንጉሥ ለእነዚህ ሰዎች ተጨማሪ እድል እንደሰጠ ያሳየናል። እንደገናም አገልጋዮቹን ወደ እነዚያ ሰዎች ላከ። በስነ ስርዓት ንጉሱ በምን ያህል ዝግጅት በምን ያህል ድግስ እንደሚጠብቃቸው ጉዳዩ ቸል የሚባልም የሚናቅም የሚተውም እንዳልሆነ እንግዲህ ከእድምተኝነት ጋር ተያይዞ ወዳጅነት የመጀመሪያውን ስፍራ ይይዛል። አክብሮት ነው እንግዲህ ከጥሪው ጋር የተያያዘው ነገር። ከዛ ባሻገር የሚመጡ ሰዎች ወዳጅነት ምክንያት ሆኖ የደስታው ተካፋይ በመሆን የሚበሉ የሚጠጡና የሚዝናኑ ናቸው። ጉዳዩ ከነሱ ደስታ ከነሱ ጥቅምም ጋር እንደሚገናኝ ማመልከቱ ለጉዳዩ ትኩረት እንዲሰጡትና እንደው ቀለል አድርገው አንፈልግም ያሉበት ምክንያት መፈተሽ እንዳለበት እንዲያስቡበት ስለ ድግሱ ስለ ሰርጉ ስነ ስርዓት ማስታወቂያ የሚናገሩ ሰዎች ዝርዝር ነገር በመናገር እነዛን የሚያነቁ ሰዎች ሆነው መላካቸውን እናያለን። ሁለተኛ ጊዜ ወደ እነዛው ሰዎች መልእክተኞች ተላኩ። እነዚህ ለሁለተኛ ጊዜ የተላኩት መልእክተኞች ዝርዝር ነገር እንዲናገሩ ንጉሱ ነግሯቸዋል፣ ቃል በቃል እነሆ በሬዎቼን አርጄ የሰቡትን ከብቶቼን አርጄ ድግሴን አዘጋጅቻለሁ። ድግሱ በደንብ የታሰበበት ነው። የሰቡ ፍሪዳዎች ወይም በሬዎች ተሰውተውበታል። በደንብ የተደገሰ ድግስ ነው። ሰው ደስ ብሎት ጮማ እየቆረጠ የሚበላ፣ የሚጫወት፣ የሚዝናናበት፣ የሚጨፍርበት፣ በደስታ ሰርጉን የሚያደምቅበት፣ በጣም ብዙዎች ሊታደሙበት የሚሹት አይነት እድል ይመስላል። ቤተ መንግስት መሆኑ መረሳት የለበትም። ጠሪው ንጉስ ነው። እዚህ አይነት ቦታ ላይ የመምጣት እድል እንኳን ጠሪ ተገኝቶ እንዲሁም መፈለግ ነበረበት። ነገር ግን እነዚህ ሰዎች ፈቃደኛ አልሆኑም። ነገሩን በደንብ ሳያስቡበት እንደው ዝም ብለው አይ አንመጣም ብለው ከሆነ፣ ዝም ብሎ ስሜት ከሆነ፣ ዝም ብሎ አለማስተዋል ከሆነ አንቂ ያስፈልጋል።
ስለዚህ የሚያነቁ መልእክተኞች በድጋሚ ሄደዋል። የሄዱት መልእክተኞች ዝርዝር ማብራሪያ፣ ሰርጉ ይሄን ያህል ወጪ የተደረገበት ነው። በሬዎች ታርደዋል። የሰቡ እንስሶቹን ሰውቷል። ስለዚህ ንጉሱ በእንዲህ አይነት ሁኔታ ተዘጋጅቷልና ወደ ሰርጉ ኑ የሚል መግለጫ ያለው ጥሪ ነው እንዲደርሳቸው የተፈለገው። ስለዚህ በዚህ ሁኔታ ንጉሱ ዝግጁ መሆኑን እነሱን ለማስተናገድ፣ እነሱን ደስ ለማሰኘት ተዘጋጅቻለሁ፣ ምንም ከእናንተ የምፈልገው ነገር የለም። እንግዲህ በጥሪ ውስጥ እንዲያግዙት አይደለም እየጠራቸው ያለው፣ እንጨት እንዲፈልጡ፣ እሳት እንዲያቀጣጥሉ፣ በሬ እንዲጎትቱ፣ በሬ እንዲጥሉ፣ ጠጅ እንዲጥሉ፣ በሚገባን ቋንቋ ማለቴ ነው። የሰርጉን ስነ ስርዓት ንጉሥ ስለሆነ ጠሪው እነዚያ እድምተኞች መጥተው በንጉሱ ፊት ራሳቸውን ዝቅ አድርገው የሆነ የሆነ ነገር እንዲያደርጉለት የተጠራ ጥሪ አይደለም። ስለዚህ ማስታወቂያው ሙሉውን ወጪ ንጉሱ እንደሸፈነ፣ እነሱ የሚያደርጉት ነገር ምንም እንደሌለ የሚያረጋግጥ ነው። ይሄ ብቻም ሳይሆን ንጉሱ እነሱን ደስ ለማሰኘት በሰርጉ የደስታው ተካፋይም በመሆናቸው ደስም ለመሰኘት ጭምር መዘጋጀቱን የሚያሳይ ነው። ስለዚህ ሁለተኛ ጊዜ ወደ እነዚህ ሰዎች የሄዱት መልእክተኞች ሁሉ ዝግጁ ስለሆነ ወደ ሰርጉ ኑ የሚል መልእክት ነው ይዘው እንዲሄዱ የተፈለገው። ስለዚህ በዚህ ጥሪ ውስጥ በክብር እንዲታደሙ፣ በደስታ እንዲመገቡ እንጂ አንዳች ነገር አስተዋጽኦ እንዲያደርጉ አልተጠሩም። ስለዚህ ንጉሱ ከነሱ የሚፈልገው ፍቅር ነው። ከነሱ የሚፈልገው በጎ ምላሽ ነው። ከነሱ የሚፈልገው እንዳከበራቸው ትኩረት ሰጥቶ እንደጠራቸው ትኩረት ሰጥቶ የደስታው ተካፋይ ሊያደርጋቸው መውደዱን በመቀበልና በመረዳት ምላሽ እንዲሰጡ ብቻ ነው። ይሄ በንጉሱ ዘንድ ከሰዎቹ የሚጠበቀው ነገር ተገቢ ምላሽ ብቻ፣ አክብሮት ያልጎደለው፣ ፍቅር ያልጎደለው፣ ትኩረት ያልጎደለው፣ ንቀት የሌለበት በበጎ ሕሊና ለጥሪው መልስ መስጠት ነበር የተፈለገው። እነዚህ ሰዎች ይሄንን ለማድረግ የበቁ ሆነው አልተገኙም። ሌላው ደግሞ ሎሌዎቹን ወደ ሌሎች ሰዎች ልኳል። ሌሎች እድምተኞች ማለት ነው። አሁንም መስተዋል ያለበት መልእክተኞቹ የሚሄዱት ስም ይዘው ነው። አንኳኩተው መልእክት አድርሰው ለመመለስ በአድራሻ ነው የሚሄዱት። ስለዚህ በቤተ መንግስት ስማቸው በዝርዝር ታውቆ እነ እገሌ ይምጡ የሚል ውሳኔ ተሰጥቶበት በዚህ ውሳኔ መሰረት በጊዜው በነበረው ሁኔታ ሎሌዎች፣ መልእክተኞች በፈረስም ይሁን በእግራቸው ኳትነው ሄደው ለሚፈለጉት የተከበሩ ሰዎች የሚሆን የክብር ጥሪ ማቅረብ ነው። ስለዚህ ወደ ሌሎች እድምተኞች የታሰቡ የታጩ ሰዎች ወደዚህ ስፍራ ይመጣሉ ተብለው ወደሚጠበቁ ሰዎች መልእክተኛ እንደገና ላከ። ይሄ መልእክት ወደ ሌሎች የደረሰ ነው። ሌሎች ናቸው እነዚህ። እነዚህ ሰዎች ሰሙ፣ መልእክቱ ደርሷቸዋል። ግን ቃሉ በግልጽ እንደሚነግረን ችላ ብለው ይላል። ቸልተኝነት አንመጣም የሚል ተቃውሞ አይደለም። አለመምጣት መፈለጋቸውን የሚያሳይ ምንም ምልክት የለም። መልእክቱ ደርሷቸዋል። መልእክቱን ሰምተዋል። ግን መልእክቱን ከልባቸው እንዳልሰሙ፣ ከቁብ እንዳልቆጠሩት፣ በቁም ነገር እንዳልያዙት ነው የሚያሳየው። እነዚህ ሰዎች የሰሙትን መልእክት ከሰሙ በኋላ ረስተውት ስለማይል ረስተውት ነው አልላችሁም።
ነገር ግን ቸል ብለው ስለሚል ቃሉ በእነዚህ ሰዎች ሕይወት ውስጥ ያለው ትክክለኛ ለዚህ ሰርግ እድምተኛ ያለመሆናቸው ወይም ሰርጉ ላይ ያለመገኘታቸው ምክንያት ቸልተኝነት ነው። ቸልተኝነት ማለት ዝንጉነትም አይደለም። በመሰረቱ መዘንጋት ማለት መርሳት ነው። ቸል ማለት ትኩረት አለመስጠት ነው። ለጉዳዩ ተገቢ ትኩረት አለመስጠት ነው። አንድ ሰው ለአንድ ጉዳይ ተገቢውን ትኩረት ሰጥቶ ከሆነ እንኳን ቸል ማለት መዘንጋትም አይጠበቅም። ግን አንዳንዴ ሰዎች በተለያየ ምክንያት አእምሯቸው ተይዞ በሕይወታቸው ሊያጡት የማይገባውን እድል ሊያጡ ይችላሉ። አእምሮ በሌላ ነገር ስለሚያዝ፣ ባላስፈላጊ ነገር የሰው ሐሳብ ስለሚያዝ፣ የጉዳዩን ያህል ሚዛን በማይደፉ ነገሮች እንኳ እጅግ ትልልቅ ነገሮችን ልናጣ እንችላለን። ይሄ ሆን ተብሎ ሳይሆን በመዘናጋት ለጉዳዩ ተገቢውን ስፍራ ባለመስጠት፣ ቅድሚያ ባለመስጠት የሚመጣ ችግር ሊሆን ይችላል። ግን መዘንጋት አይደለም፣ መርሳት አይደለም። ረስተው አይልም፣ ዘንግተው አይልም፣ ቸል ብለው ነው የሚለው። ቸልተኝነት ማለት ለጉዳዩ በቃ ምንም ናቅ አድርጎ መተው፣ በቃ ቸለል ባለ ሁኔታ፣ ቅዝቅዝ ባለ ሁኔታ ነው የሰሙት። ብዙም ስሜት አልሰጣቸውም፣ ውስጣቸው አልነቃም፣ በቂ ትኩረት አልሰጡትም። በቂ ትኩረት ስላልሰጡት ከነሱ ጉዳይ በታች ሆኗል የንጉሱ ጥሪ። ስለዚህ መልእክቱ እንደሚያሳየን ወደ እርሻዎቻቸው ተነስተው በሰርጉ ዕለት ሄዱ። አንዳንዶቹ ገበሬዎች የሆኑት፣ ነጋዴዎች ደግሞ ወደሚገዙ ወደሚሸጡበት የገበያ መደብራቸው ወይም ደግሞ የገበያ ስፍራቸው ወይም ደግሞ የገበያ ቦታቸው ሄዱ። አሁን የእነዚህ ሰዎች መሰረታዊ ነገር ሰምተውታል። ነገር ግን ከዕለት ነገራቸው ያለፈ ከፍ ያለ ትኩረት ሊሰጡት፣ ቦታ ሊሰጡት አልቻሉም። ምክንያታቸው ቸልተኝነት ነው። ይሄን ጉዳይ እንደ ቁም ነገር አለመቁጠራቸው፣ ቅዝቅዝ ባለ ስሜት መስማታቸው፣ ያን ያህል አለመጓጓታቸው፣ የንጉሱ ሰርግ ወይም ድግስ ላይ ለመገኘት አለመፈለግ ሳይሆን ጉዳዩን ከሌላው ጉዳያቸው አኳያ ሲያዩት ሌላው ጉዳያቸው ሚዛን ደፍቶ መገኘቱን ነው የሚያሳየው። ይሄ አለመፈለግ አይደለም፣ መቃወምም አይደለም። ግን ከሌላው ነገር በላይ፣ ከዕለት ነገር በላይ አድርጎ ማየት አለመቻል። ወገኖቼ፣ አሁንም በመንፈሳዊው ዓለም ጥሪ ውስጥ እነዚህ ጉዳዮች ይስተዋላሉ። መንግሥተ ሰማያት ለልጁ ሰርግ ያዘጋጀ ንጉሥን ትመስላለች ነውና ያለው ጌታ ኢየሱስ። ይሄ ምሳሌ ስለሆነ ይሄ ምሳሌ ዛሬም ጭምር የሚመስላቸው፣ ዛሬም ጭምር የሚመለከታቸው ሰዎች ቀላል አይደሉም። አንዳንዱ እንደው ጨርሶ ጭልም ባለ ሁኔታ የእግዚአብሔር ለሆነው ነገር የተዘጋ ልብ ይኖረዋል። ተቃዋሚ የሆነ መንፈስም ይኖረዋል። አልፈልግም፣ የንስሐ ጥሪውን በተመለከተ ብስጭት ብሎ ለጥቅሙ እንደሆነ ማይሰማው፣ ለራሱ እንደሆነ ማይሰማው፣ ሰዎች ንስሐ ግባ ወደ እግዚአብሔር ና ብለው ሲጠሩት በሱ መምጣት ኮሚሽን የሚያገኝ የሚመስላቸው፣ ጋባዡ ሰውዬ፣ ጠሪው ሰውዬ በሱ መምጣት ኮሚሽን የሚያገኝ፣ አንድ ሰው እያመጣ እያስመዘገበ በሰው ገንዘብ የሚለቃቅም የሚመስላቸው፣ የወንጌልን ጥሪ የእግዚአብሔር የሆነውን የምህረት አዋጅ ከገዛ ጥቅማቸው ጋር ማያያዝ የማይፈልጉ፣ በእልህ በአንዳች ጥላቻ ታውረው መንፈሳዊውን ነገር ጨርሶ የሚገፉና የልዑል የሰማይ የሆነውን ጥሪ ባለመቀበል የሚጨክኑ ሰዎች መኖራቸው ምንም ጥርጥር የለውም። አሁንም እያሳየን ያለው ምሳሌ ስለሆነ መንግሥተ ሰማያት ለልጁ ሰርግ ያዘጋጀ ንጉሥን ትመስላለች። የሚገርመው ነገር የተናቀው የማይናቀው ነው። ያልተከበረው ማንም ሊያኮስሰው የማይችል ንጉሥ ነው። እንዲህ አይነቱን መናቅም እንዲህ አይነቱን ቸል ማለትም ዋጋ ያስከፍላል። ይሄንን ባለማስተዋል የሚወሰዱ እርምጃዎች ናቸው።
ነገን ባለማየት፣ የጠሪውንም አቅም ባለማስተዋል፣ ጠሪውንም ባለመረዳት የሚመጣ ልክ ያልሆነ ምላሽ ነው። አሁንም ቢሆን ሰው ሊያስተውል ይገባል። ለመንፈሳዊ ነገር አእምሮውን ሊዘጋ ይችላል ሰው፣ ልቡን ሊዘጋ ይችላል ሰው። የቤተ ክርስቲያንን ጥሪ፣ የወንጌልን ጥሪ ቤተ ክርስቲያን ለቋቷ የምትጠራው፣ ለሙዳየ ምጽዋት የሚፈለግ፣ ለእሱ አስተዋጽኦ የሚፈለግ የሚመስለው በጣም ብዙ ሰው አለ። በጣም ብዙ ሰው አለ። የተፈለገው ገንዘብ ስላለውም የሚመስለው፣ የተፈለገው ስልጣን ስላለውም የሚመስለው፣ ገንዘብ ያለውን ስልጣን ያለውን የሚያሳድዱ በዚህ አይነት ሁኔታ የሚሰሩ የሉም ለማለት አይደለም። ነገር ግን በእውነተኛው የመንግስተ ሰማያት ጥሪ እውነተኛው ነገር ጥሪው በምንም አይነት ሁኔታ ይሁን የእግዚአብሔር ሆኖ ወደኛ ከመጣ ዓላማው እኛን የደስታው የክብሩ የሕይወቱ ተካፋይ ማድረግ እንጂ ከኛ ምን ያገኛል እግዚአብሔር? ጠሪው ንጉሥ ነው። ከማንም ምንም ፈልጎ አይደለም። ልጁን ሊድር ነው። ቤተ መንግስት አብረውት የሚሆኑ፣ የደስታው ተካፋይ የሚሆኑ፣ ወዳጄ ያላቸውን፣ ይመለከታቸዋል ያላቸውን፣ ዘመዶቼ ያላቸውን፣ ባልንጀሮቼ ወይም ጓደኞቼ ያላቸውን ነው እየጠራ ያለው። ስለዚህ እነዚያ ሰዎች ማሰብ አለባቸው። ጠሪው ምንድን ነው የፈለገው? ኑና በዚህ በዚህ ቀን ስለ ምድር ኑና እንጨት ፍለጡ ነው ወይ? ውሃ ቅዱ ነው ወይ? ወይም ገንዘብ አዋጡ ነው ወይ? ለሰርጌ የሚሆን አንዳች ነገር አድርጉልኝ ነው ወይ? አይደለም። ግልጽ ነው። አያወላዳም፣ አያምታታም። ጥሪው ግልጽ ነው። ስለዚህ የመጀመሪያዎቹ አልፈልግም ብለው አለመፈለጋቸውን በግልጽ ተናገሩ። ሁለተኞቹ ሰሙ፣ ግን ቁም ነገር አላደረጉትም። ጉልታቸው የዕለት እንጀራ መከዳቸው በለጠ። ደግሞም ሌሎቹ የእርሻ ስፍራቸው የሚያርሱበት ቦታ በለጠ። ስለዚህ የሰጡት ስፍራ ከዕለት እንጀራ ያለፈ ሳይሆን ቀረ። ከለመዱት ነገም ከነገ ወዲያም ሊያደርጉት ከሚችሉት ነገር ጋራ አመዛዘኑና ይሄ አንድ ጊዜ የሚሆነውን እድል፣ ያውም የትልቅ ሰው ጥሪ፣ የንጉሥ ጥሪ ቸል ብለው ሄዱ። ወገኖቼ፣ የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 2 የመጀመሪያዋ አንቀጽ ቁጥር 3 ላይ ያለውን አስታውሳችኋለሁ። ከቁጥር 1 ጀምሮ ማንበብ ትችላላችሁ። ምናልባት ከሰማነው ነገር እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ይገባናል አለ። በመልእክተኛ የተነገረው ቃል ጽኑ ከሆነ፣ መተላለፍ ወይም አለመታዘዝ የጽድቅ ብድራት የሆነውን ፍርድም ከተቀበለ፣ እኛ እንዲህ አይነቱን ታላቅ መዳን ቸል ብንለው ወዴት እናመልጣለን ይላል። አሁን ቸል የማይባልና ቸል የሚባል ነገር መለየት ሰው አለበት። የሚያልፈውን ቸል ብንለው ያልፋል። የሚጠፋውን ቸል ብንለው ይጠፋል። ጊዜያዊ የሆነውን ቸል ብንለው ያው ጊዜያዊ ነው። ምድራዊም የሆነውን ቸል ብንለው ያው ምድራዊ ነው። ሰማያዊና መንፈሳዊ የሆነውን ዘላቂ የሆነውን ቸል ማለት ግን ጉዳቱን ዘላቂ ያደርገዋል። ሰው በተወሰነ የህይወት ዘመኑ በእርጅና፣ በድካም፣ በበሽታ፣ በልዩ ልዩ አይነት አደጋ፣ ደግሞ በሞት ጭምር በታጠረ የአብዛኛው የህይወት ልኬት ከ100 ለማይዘል እንደውም በዳዊት ቋንቋ 70ና 80 ነው፣ ከዚያ በኋላ ሕማምና ጭንቅ ነው እንዳለ የሽምግልና ጊዜው ብዙ ድካም፣ ብዙ ሕመም፣ ብዙ ጣጣ ይዞ ይመጣል። እንዲህ ባለ ሁኔታ በታጠረ የሕይወት ዘመን በቅዱሳት መጻሕፍት ቋንቋ ጠዋት ታይቶ በኋላ እንደሚረግፍ ጤዛ፣ እንደሚጠወልግ ሳር እና እንደሚረግፍ የሳር አበባ ወይም ደግሞ እንደሚረግፍ እንደሚጠወልግ አበባ፣ እንግዲህ እንደ እንፋሎት ብቻ የሚያልፈው የሕይወት ዘመን፣ ጊዜያዊ የሆነው የሕይወት ዘመን እጅግ ዘላቂና ዘለዓለማዊ ዘላቂና ወይ በዘላቂ ክብር ወይ በዘላቂ ውርደትና መከራ የታጀበውን የሰው ዕድል ፈንታ ሰው እንዴት ቸል ይላል? ቸል የማይባለውን ቸል ማለት የሚያስከፍለው ዋጋ ከባድ ነው። ለዚህ ነው ሐዋርያው ይሄን ታላቅ መዳን ቸል ብንለው ወዴት እናመልጣለን? መካድ ሌላ ጉዳይ ነው። መቃወም ሌላ ጉዳይ ነው። በጥላቻ መመለስ ሌላ ጉዳይ ነው። በተለይ በክርስቶስ እግዚአብሔር ለሰው ልጅ የገለጠውን ምሕረትና ሕይወት ቸል ማለት በዕብራውያን ምዕራፍ 10 ከቁጥር 26 ጀምሮ እንደተጻፈው የእውነትን እውቀት ከተቀበልን በኋላ፣ መረጃው ከደረሰን በኋላ ወደን ቸል ብንል፣ ማለትም ወደን ኃጢአትን ብናደርግ ከእንግዲህ ወዲያ የኃጢአት መስዋዕት አልቀረልንም ይላል። እግዚአብሔር የመጀመሪያውን አዳም በደል በሁለተኛው አዳም ሞትና ትንሣኤ እንደካሰ፣ ሰውን እንዳተረፈው ቅዱሳት መጻሕፍት ይነግሩናል። ሁለተኛውን አዳም ጌታ ኢየሱስ ክርስቶስን በማመን እና ደግሞ እርሱን በመካድ ለወደቀና እንደ ቀላል ነገር ክርስቶስን ለጣለ የሚሆን ሌላ መስዋዕት አልቀረም ነው የሚለን። እግዚአብሔር በመጀመሪያው አዳም በደል ለወደቁቱ ሁለተኛውን አዳም፣ በሁለተኛው አዳም በደል ደግሞ ለሚወድቁ ብሎ ሌላ ያዘጋጀው ሰው የሚድንበት፣ ሰው የሚጠቀምበት፣ ሰው የሚተርፍበት ሌላ እድልና አማራጭ የለውም። ስለዚህ እንዲህ አይነቱ ጥፋት ውጤቱ ምን ይሆናል? የእግዚአብሔር ልጅ እንደ መርገጥ፣ የኪዳኑን ደም እንደ እርኩስ እንደ መቁጠር፣ የጸጋውን መንፈስ እንደ ማክፋፋት ስለሆነ ውጤቱ በጣም ከባድ ነው የሚሆነው። ዞሮ ዞሮ እምቢ ያሉትም ቸል ብለው ወደ ንግድ የሄዱትም ወደ ሰርጉ ከመምጣት ቀርተዋል። ወደ ሰርጉ ከመምጣት መቅረታቸው ደግሞ ኪሳራ አለው፣ ውድቀት አለው። እሱን ነው ጌታ ኢየሱስ በምሳሌ እየተናገረ እያብራራ ያለው። ቀጠለ። ሌሎች ሶስተኞች አሉ ደግሞ የባሰባቸው። ሶስተኞቹ አገልጋዮቹን ሰርግ ቤት ኑ፣ ንጉሱ መልእክት ልኮን ነው ብለው ጠሪ አክባሪ፣ ተጠሪ ደግሞ ተከባሪ እንደሚባለው በሀገራችን በክብር ወደ እነሱ የመጣውን ጥሪ ከሰሙ በኋላ የተላኩትን ሰዎች ያዟቸው፣ አገቷቸው። አግሏልተው ይላል፣ አንገላተው በጣም በሚያሳዝን ሁኔታ ገደሏቸው። የነዚህ ደግሞ ይከፋል። አንመጣም አንድ ጉዳይ ነው ብሎ ተው ወጥ አድርጎ መሄድ ሌላ ጉዳይ ነው። ደግሞ በጣም የባሰው መልእክተኞቹን ያዙ፣ ደበደቡ፣ ገደሉ። ጥላቻቸውን፣ ተቃውሟቸውን፣ ክፋታቸውን የገለጡበት መንገድ የከፋ ነው፣ ያሳዝናል። ከዚህ የተነሳ ንጉሱ የሆነውን ሰማ፣ በጣም አዘነ፣ ተቆጣ። የተደፈረው ንጉሥ ስለሆነ፣ የተናቀው ንጉሥ ስለሆነ፣ ጠሪው ማን ነው የሚለውን ቅድም ያሰመርኩበት ያለ ምክንያት አይደለም። የማይናቅ ነው ያልኩትም ያለ ምክንያት አይደለም። ሊያጠፋ ስለሚችል፣ ሊገል ስለሚችል፣ ሊጎዳ ስለሚችል እንዲህ አይነቱን መናቅ ከባድ ነው። ስለዚህ ንቀታቸው ዋጋ የሚያስከፍል ስለነበረ በተለይ እነዚህ ሶስተኞቹ ወገኖች ገዳዮቹ፣ ክፎቹ፣ እነዚህ አመፀኞች ሂሳብ አወራረዱ። የሚያሳዝነው ጦሳቸው ለሚኖሩበት ሕዝብ ለሚኖሩበት አገርም ጭምር ተረፈ። በጣም በሚያሳዝን ሁኔታ መልእክተኞቹን ልኮ ወረደባቸው፣ እርምጃ ወሰደ፣ ከተማቸውን አቃጠለ፣ እንዲጠራርጓቸው አዘዘ። ውጤቱ በጣም አሳዛኝ ሆነ። የነሱ ግፍና አመፃ ዙሪያቸው ላይ ጭምር እሳት የሚያነድ ሆነ። ንጉሱ የወሰደው እርምጃ እጅግ ከባድ እንደነበረ እናያለን። እንግዲህ በእነዚህ ሶስቱም ምላሾች ዙሪያ ጌታ እየተናገረ ነው። የመጀመሪያው አለመፈለግ ነው፣ እምቢተኝነት ነው ለንጉሥ ጥሪ። ሁለተኛው ቸልተኝነትና ለሌላው ነገር የሚበልጠውን ቦታ መስጠት ነው። ሶስተኛው ከነዚህም በከፋ ሁኔታ በጥላቻ በኃይል የንጉሱን አገልጋዮች የተላኩትን ጠሪዎች ወደ እነርሱ የመጡትን ሰዎች መግደልና መጉዳት ነው። የእነዚህ ሰዎች ሁኔታ እጅግ ያሳፍር ነበር። ታስታውሳላችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ እየተናገረ ነው። በተለይ ከዚህ በፊት በነበረው ምዕራፍ በማቴዎስ ምዕራፍ 21 ከቁጥር 33 ጀምሮ እስከ 46 በተጻፈው ክፍል እንዳየነው መንግስተ ሰማያት ይህም የመንግስተ ሰማያት ምሳሌ ነው። የወይን አትክልት የተከለ ባለቤት ሰው ነበረ ብሎ በዛው አይነት ምሳሌ ነው ጌታ ኢየሱስ ክርስቶስ ከዚህ በፊት ሌላ ምሳሌ ነግሯቸው ነበር። አሁን ደግሞ የሚነግራቸው እነዚህ ሰዎች መጀመሪያ የተላኩትን ድርሻዬን ላኩልኝ፣ ከመሬቴ ከወይኑ አትክልት ስፍራ ዙሪያውን ቀጥሬ እናንተን ደግሞ እዚህ ቦታ ላይ አከራይቼ ወይን መጥመቂያ የሰራሁለትን በጣም የሚያምረውን የእርሻ ስፍራ አስረክቢያችሁ ሄጃለሁና ድርሻዬን ሲላቸው መልእክተኛ ልኮ የመጡትን መልእክተኞች ደብድበው አቁስለው በድንጋይ ወግረው ብዙ አይነት ችግር ፈጠሩ። በኋላ ልጄን ያከብሩታል ይፈሩታል ብሎ ሲልክ የባሰ ሆነ። No ይሄማ ወራሹ ነው እንግደለው ተባባሉ። ስለዚህ እንደመጣ ከእርሻ አውጥተው ጨፍጭፈው ገደሉት። ምሳሌውን ጌታ ኢየሱስ ካነሳ በኋላ እንደው የወይኑ አትክልት ባለቤት በመጣ ጊዜ ምን የሚያደርግ ይመስላችኋል አላቸው። ራሳቸው ፈረዱ። የመጀመሪያው በሚያሰቅቅ ሁኔታ እነዛን ሰዎች መግደል አለበት፣ ይገላቸዋል። ሁለተኛው የወይኑን አትክልት ስፍራ ወይም ደግሞ የወይኑን ቦታ የተሻለ ለሚሰራ ለታመነ ፍሬውን በየጊዜው ለሚያቀርብ ሰው ይሰጠዋል። ስለዚህ ቦታውም ይነጠቃል፣ እነሱም ይገደላሉ ነው። ይሄ በእነሱ ሕሊና እንኳ የሚጠበቅ ፍርድ ሆኖ ተገኘና ይሄንን ሲሉ ጌታ ኢየሱስ ምን አላቸው? እላችኋለሁ፣ ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋን ለሚያደርግ ሕዝብ ትሰጣለች አለ። ስለዚህ ጉዳዩ ስለነሱ ስለነበረ ይህን እድል ያልተጠቀሙ ሰዎችን በተመለከተ እየተናገረ እንደሆነ ስለነሱ እየተናገረ እንደሆነ በግልጽ ያሳያል። ሁለተኞቹ ሰዎች ቸል ባዮችና ተገቢውን ትኩረት ባለመስጠት ወደ ራሳቸው የሥራ መስክ መሄዳቸው ሲሆን፣ ሶስተኞቹ በተቃውሞ በጥላቻ በተሞላ ማንነት ንጉሱን ያስቆጡና በራሳቸውና በሕዝቡ ላይ እንዲህ አይነት ነገር ያመጡ መሆናቸው የሚያስተምረው ነገር አለ። ጌታ እየተናገረ ነው። ምሳሌ እየሰጠ ነው። መንግሥተ ሰማያት ለልጁ ሰርግ ያደረገ የደገሰ ንጉሥን ትመስላለች። እና እነዚህ ሰዎች እነማን ናቸው? ጌታ ማንን ነው በምሳሌ እየተናገረ ያለው? ከዚህ በፊት እንዳነሳ ነው። በተለይ ምዕራፍ 21 ከቁጥር 33 እስከ 46 ያለውን ስናይ እንዳየ ነው። ባሮቹን ይዘው ደበደቧቸው፣ አንገላቷቸው፣ በድንጋይ ወገሯቸው፣ ደግሞም ብዙዎቹን ገደሉ። መጨረሻ ልጄን ያፍሩታል ብሎ ላከ። እሱንም ወራሹ ነው፣ ይህንማ እንያዘው እንውረሰው ብለው ገደሉት በማለት የተናገረላቸው ሰዎች ቀጥታ አይሁድ ናቸው። ምንም ጥርጥር የለውም። የካህናት አለቆች ይኸው ጥያቄ ይዘው በፊት ለፊቱ በተንኮል የሚመላለሱ፣ በማን ስልጣን ነው አንተ ይህን የምታደርገው እያሉ እግዚአብሔር የሰጣቸው እድል እንኳን ለነሱ ለሌላው የሚተርፍ ሆኖ በጥላው አገልግሎት በብሉይ ኪዳን ብቻ ባጭሩ ለእስራኤል በነበረው እድል እግዚአብሔር ለዘመናት ቅርብ ባደረገላቸው እድል ያልተጠቀሙትን ይልቁንም ንቀታቸው፣ ቸልታቸው፣ ተቃውሟቸው፣ ነፍሰ ገዳይነታቸው፣ አመፀኝነታቸው ለዘመናት እግዚአብሔርን ሲያሳዝነው ለነበሩ ሕዝቦች ምሳሌ ነው የሆነው። ኢየሩሳሌም ነቢያትን የምትገድል ናት። የእግዚአብሔር ሕዝብ የተባሉት ሰዎች ነቢያትን የሚያሳድዱ ናቸው። ይህን በትናንትናም ከትላንት ወዲያም በነበረው ትምህርት አንስተነዋል። እንዴት ባለው ሁኔታ አንዳንዶቹን እንደገደሉ፣ አንዳንዶቹን እንዳሳደዱ፣ እስከ ቤተ መቅደስ መሰዊያው ላይ የበራኪው ልጅ ዘካርያስ እስኪገደል ድረስ አመፃቸው እንዴት ላይ ደርሶ እንደነበረ የሚያሳይ ነው። የተሰጣቸውን እድል አለመጠቀማቸው ቸል ከማለትም አልፎ አይ ከማለትም አልፎ በገዳይነት ጭምር እንደተገለጠም የሚያሳይ ነው። እንግዲህ የእነዚህ ሰዎች አመፃ ትናንትና እንዳልኩ አሁንም ደግሜ ላስታውሳችሁ እወዳለሁ። ሁለት ነገሮችን ማዕከል ያደርጋል። አንደኛው እንደ ማንኛውም ሰው ኃጢአተኛ መሆናቸው ነው። ምሕረት የሚያስፈልጋቸው መሆናቸው ነው። ይቅርታ የሚያስፈልጋቸው መሆናቸው ነው። ይሄ እንደ ማንኛውም ሰው ያሉበትን ውድቀትና እርኩሰት የሚያሳይ ነው። የእነዚህ ሰዎች አመፃ እጥፍ የሚያደርገው ግን ሁለተኛው ነጥብ ነው። ሁለተኛው ነጥብ እግዚአብሔር ንስሐ እንዲያስገቧቸው ወደ እርሱ እንዲመልሷቸው የላካቸው ነቢያት የሚገድሉና የሚያሳድዱ ሆነው መገኘታቸው ነው። ስለዚህ አመፃቸው እጥፍ ድርብ የሆነ ወንጀል ያጀበው ሆኖ ተገኝቷል። ምሕረት የሚያስፈልጋቸው ናቸው። ንስሐ ሊገቡ የተገባቸው ናቸው። ወደ እግዚአብሔር መመለስ የሚያስፈልጋቸው ናቸው። አለመመለሳቸው ሲገርም ተመለሱ ያሏቸውን ሰዎች ደግሞ መግደላቸው ሌላኛው አመፅ ነው። ዳንኤል በድለንሃል ባለበት ክፍል ዳንኤል 9 ላይ እኛና አባቶቻችን በድለንሃል፣ መጀመሪያ ኃጢአት ሰርተናል፣ ሌላኛው ደግሞ የላካቸውን ነቢያት ገድለናል በማለት እግዚአብሔር የላካቸውን ነቢያትን በመግደል በጣም በሚያሳዝን ሁኔታ አመፃቸው ላይ መድረሱን የሚያሳይ ነው። ስለዚህ በእነዚህ ሁኔታዎች የምንመለከተውና የምንረዳው እግዚአብሔር የሰጣቸውን እድል አለመጠቀማቸው የበለጠ እነዚህን ሰዎች ለእግዚአብሔር ቁጣ እንደዳረጋቸው የሚያሳይ ነው። ንጉሱ በዕለቱ ሰርጉን ሲመለከት ሰርጉ ቤት የተገባቸው ሰዎች፣ ጥሪ እንዲደርሳቸው የተደረጉ ሰዎች የሉም። እና ምን ይላል? የሰርጉ ድግስ ዝግጁ ነው አለ። ሁሉ ነገር ሙሉ ነበር። ነገር ግን የታደሙት ሰዎች፣ እንዲጠሩ መልእክት የደረሳቸው ሰዎች፣ እድምተኞች እንዲሆኑ እድሉ የገጠማቸው ሰዎች ግን የማይገባቸው ሆኑ። የሚበላው ኖሮ በላተኛው የሌለ ያልተገባው ሆኖ ተገኘ። ስለዚህ ሁሉ ዝግጁ ነበር። እድምተኞቹ እድል የተሰጣቸው የተጠሩቱ የማይገባቸው ሆነው ተገኙ። የሚገርመው ነገር እንግዲህ በዛ ማህበረሰብ ውስጥ ለእግዚአብሔር ጉዳይ የነበራቸውን እድል የሚያረጋግጥ ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 9 የመጀመሪያው አንቀጽ ላይ ብዙ ጭንቀት የማያቋርጥ ሐዘን አለብኝ ስል እውነትን እናገራለሁ፣ አልዋሽም አለ። ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። እነሱ በሥጋ ወገኖቼ የሆኑቱ እስራኤላውያን ማለቱ ነው፣ ወይም እስራኤል ማለቱ ነው። እንዲድኑ እኔ እንደው የሚሆን ከሆነ እኔ ልረገም እያልኩ እጸልይ ነበር አለ። ምክንያቱ ምን ነበር? እነሱ እስራኤላውያን ናቸው። ልጅነት አላቸው፣ ክብር አላቸው፣ ኪዳን አላቸው፣ መቅደስ አላቸው፣ ካህናት አሏቸው፣ አባቶች ከነሱ ጋር ነበሩ፣ የእነርሱም ነበሩ። ከዛ ባሻገር ደግሞ ለዘላለም የተባረከው አምላክና አባት የሆነው ኢየሱስ ክርስቶስ በሥጋ ከእነርሱ መጣ አለ። በሥጋ ከእነርሱ የመጣውን የተባረከውን አባትና አምላክ ጌታ ኢየሱስ ክርስቶስን የመቀበል የማመን እድሉ ኖሯቸው ይሄ ሁሉ እድል የእግዚአብሔር ስላላደረጋቸው ስለ እነዚህ ሰዎች ብዙ ጭንቀት የማያቋርጥ ሐዘን ነው ያለብኝ ነው የሚለው። እና የሚያሳዝነው ነገር ከሌላው ዓለም ማለትም ሩቅ ነው ከተባለው፣ ተገርዘናል በሚሉቱ አልተገረዙም ከተባለው፣ የእግዚአብሔር ናቸው በተባሉቱ የእግዚአብሔር አይደሉም ከተባለው፣ ጋለሞቶች፣ ቀራጮች፣ ኃጢአተኞች፣ ነውረኞች ከተባሉት ይልቅ በሚያሳዝን ሁኔታ የእግዚአብሔር ናቸው የተባሉቱ ሰዎች፣ ይሄ ሁሉ እድል ያላቸው ሰዎች በሚያሳዝን ሁኔታ እግዚአብሔር ላዘጋጀላቸው ነገር የማይበቁ ሆነው ተገኝተዋል። ይህም እስራኤልን ነው የሚመለከተው በግልጽ። ምክንያቱም ምዕራፍ 21 ቁጥር 31 ላይ ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት እስራኤላውያንን ይቀድሟቸዋል አይደለም ያለው። ጉዳዩን አላራቀውም። አንዳንዴ ሰው ቀጥታ አንተ ኃጢአተኛ ነህ ካልተባለ ላይባንን ይችላል። ምን ሰው ሁሉ ኃጢአተኛ ነው ማለት በጣም ብዙ ሰው አይቸግረውም። አሁን ብዙ ጊዜ ሁላችንም ስንል እኛ አበሾች ስንባል፣ እኛ ኢትዮጵያውያን ስንባል፣ እኛ በቃ እንደዚህ አፍሪካውያን ስንባል፣ እኛ የሰው ልጆች ስንባል፣ እኛ ስጋ ለባሾች ስንባል፣ አሁን ችግሮችን የጋራ አድርጎ መናገር ሁሉም ሰው በዚያ ማንነት ውስጥ ተሰግስጎ እንዳለ እስከማያስተውል ድረስ ችግሩን የራሱ አያደርገው። እኛ ችግር አለብን ማለትና እኔ ችግር አለብኝ ማለት ይለያያል። ምን እነዚህ ችግር አለባቸው ማለትና አንተ ችግር አለብህም ማለት ይለያያል። እነዚህ እየሰሙት ነው፣ ፈሪሳውያን ናቸው። ፊት ለፊቱ ቀርበዋል። በማን ስልጣን ነው የምታደርገው ብለው ጠይቀውት በምሳሌ ያብራራላቸው ነው። ጉዳዩን አላድበሰበሰም፣ አላራቀውም። እነሱን እንደው እናንተስ ጥሩ ነበራችሁም አላለም፣ አልሸነገለም። ጌታ ሽንገላ የለበትም፣ እውነት ነው። ስለዚህ ጉዳዩን ከነሱ ጋር ቀጥታ አያያዘውና ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት አይሁድን ይቀድማሉ፣ እስራኤላውያንን ይቀድማሉ፣ ይሄንን ትውልድ ይቀድማሉ፣ ይሄንን ሕዝብ ይቀድማሉ አይደለም ያለው፣ እናንተን ፊት ለፊት ያላችሁትን ይቀድሟችኋል። ስለዚህ በዙር አዙር የሚወራ አሽሙር አይደለም፣ አግቦ አይደለም። ቀጥታ የሚመለከታቸውን ሰዎች ፊት ለፊት ሆነው በማን ስልጣን የሚሉ ራሳቸውን ባለስልጣን ያደረጉ፣ የምኩራብ አለቃ ነን ያሉ፣ የሕዝብ አለቆች ነን ያሉ፣ የካህናት አለቆች ነን ያሉ እነዚህን ጻፎች፣ ፈሪሳውያን፣ ሽማግሌዎች እናንተ ተቀድማችኋል። ጋለሞቶች፣ ቀራጮች መንግሥተ ሰማያት ለመግባት እናንተን ይቀድማሉ፣ እናንተን ፊት ለፊት ያላችሁትን አላቸው። እነዚህ ሰዎች ቀጥታ ነው ከጌታ ይሄ ተግሳጽ የደረሳቸው። ምሳሌው እነርሱን የሚመለከት እንደነበረ በማያወላዳ ሁኔታ እንደው ያው ይሄ ሕዝብ አይደለም ያለው፣ እንደሱ ያለባቸው ጊዜያት እንዳለ ሕዝቡን በአንድነት የጠራባቸው ጊዜያት ጠማማና አመንዝራ ትውልድ ያለበት ጊዜ ነበር። አንተ አመንዝራ ነህ ማለትና ጠማማ ትውልድ፣ አመንዝራ ትውልድ ማለት እንደሱ ጉዳዩን ሩቅና ቅርብ ያደርገዋል። አሁንም እንደሱ ነን። በጅምላ አንድ ጉባኤ ላይ ተቀምጠን እንደው ዝሙት፣ በቃ ስካር፣ ሌብነት፣ እንደዚህ እንደዚህ እነሱ ነገሮች እንደው ሲባል ሰው ራሱን ከጉዳዩ ወጣ አድርጎ ከሱ የባሰው ነው የሚያስበው። ራሱን እንደተሻለ አድርጎ ይቆጥራል። ብዙ ሰው አንተ ካልተባለ ምንም አይመስለው። እንዲሁ በጅምላ ስለ ኃጢአት ስለ ርኩሰት ሲነገር አዎ እያለ ጭንቅላቱን እየነቀነቀ የሚሰማው ሁሉ አንተ ዘማነ የተባለ ቀን ይላል። በእርኩሰት በኃጢአት የተገኘና የተገሰጸ ዕለት አይቆምም። በጀምላ ሲሆን በጀምላ ሲወቃ ግን ሁሉም ሰው እዛው መሃል እንደማይመለከተው ሰው ሆኖ ይሰማል። ሁሉም ሰው ይሄንን እናስተውል ወገኖቼ። ጌታ ኢየሱስ ስለ እኛ ነው የመጣው፣ ስለ አንተ፣ ስለ አንቺ፣ ይሄን ስለምትሰሙ ስለ እናንተ። እናንተን ከዚህ ጥሪ ውጭ አድርጋችሁ አታስቡ። ሃይማኖተኞች ልትሆኑ ትችላላችሁ። የትኛውም አይነት ቤተ እምነት ውስጥ ልትሆኑ ትችላላችሁ። ምንም አይነት ደረጃ ላይ ልትኖሩ ትችላላችሁ። ራሳችሁን አጠገባችሁ ካለው፣ ራሳችሁን በርቀት ካለው፣ ራሳችሁን በዓለም ካለው፣ ራሳችሁን በቃ ጋለሞታ፣ ነውረኛ ምናምን ከሚባሉት ለየት አድርጋችሁ አትመልከቱ። ኢየሱስ የማያስፈልገው ማንም የለም። ጉዳዩን ቀጥታ ከራሳችሁ ጋር አገናኙት። ችግሩ እሱ ነው። በቃ ቁጭ ብለን እንደው ምን ይሄ ትውልድ፣ እንደው ይሄ ጠማማ ትውልድ፣ እንደው ትውልዱ አስቸጋሪ ነው ምን ምናምን ማለት አይከብደንም። ለብዙዎቻችን አንዱ ጠማማ እኛ ሆነን ስለ ብዙ ጠማማ እናወራለን። አንዱ አስቸጋሪ እኛ ሆነን ስለ ሌላው አስቸጋሪ እናወራለን። እኛ እንብስ ይሆናል ሜዳ ላይ ካለው ምስኪን ከምንንቃቸው፣ ነውረኞች ከምንላቸው፣ ሰካራም ከምንላቸው፣ ቃሚ ከምንላቸው፣ አጫሽ ከምንላቸው የምንብስ ልንሆን እንችላለን። ጉዳዩን የእኛ እናርገው። ሕይወት አለን። እያንዳንዳችንን እግዚአብሔር ይፈልገናል። እያንዳንዳችን በእግዚአብሔር የምንወደድ ነን። ማንም ሰው መንፈሳዊውን ነገር ከሆነ መንፈሳዊ ዓለም ማህበረሰብ ጋር አያገናኘው። እያንዳንዱ ከራሱ ጋር ጉዳዩን እንዲያያይዘው በጌታ ምሕረት እጋብዛችኋለሁ። አሁንም ምዕራፍ 21 ቁጥር 43 ላይ ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች። በጣም እኮ ነው የሚያስደነግጠው። እንዴ ንብረት ይጠፋብሃል እኮ አይደለም። የሆነ ነገር እኮ ይወሰድብሃል እኮ አይደለም። የእግዚአብሔር መንግሥት በጣም አስደንጋጭ ነው። ከዚህ በላይ ምን አይነት ፍርድ አለ? ምን አይነት አስደንጋጭ ነገር አለ? የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋን በየጊዜው ለሚያደርግ ሕዝብ ትሰጣለች ከእናንተ። አሁን ዝም ብሎ በጅምላው የእግዚአብሔር መንግሥት ከእኛ ትወሰዳለች ማለትና ይህንን ወደ ራሳችን አምጥተን የእግዚአብሔር መንግሥት ከኔ ማለት ይለያያል። ምንም እንኳ ይሄ ምዕራፍ ይሄ ምሳሌ አይሁድንና ሌላውን ዓለም ግሪክ የተባለውን አሕዛብ የተባለውን ከያዕቆብ ልጆች ውጭ ያለውን ዓለም የሚወክል ምሳሌ ቢሆን ትምህርቱ በጊዜው ይሰሙ ለነበሩ ሰዎች በነበረው ትርጉም መጠን ለእኛም ትርጉም ሊሰጥ ስለሚገባው በመጀመሪያ ደረጃ የእግዚአብሔር መንግሥት በክርስቶስ ወደ እኛ ስለመድረሷ የተናገረው ስለመፈጸሙ እግዚአብሔርን እናከብራለን። እኛ በክርስቶስ የምናምን የጌታ ነንና። ከዛ ሲቀጥል ደግሞ ጉዳዩን ካሁን ካለንበት ሁኔታ ጋር አያይዘን እንረዳዋለን። ራሳችንን በእግዚአብሔር እውነትና በእግዚአብሔር ሕይወት ወይም በእግዚአብሔር ቃል መስታወትነት እንመለከታለን። ሁልጊዜ መንፈሳዊው ነገር አርቀን አጠገባችን ካለው፣ ከኛ ብሷል ካልነው፣ ብሰዋል ካልናቸው፣ በርቀት ካሉ፣ እንደው አንዳንዴ ብዙ ምስኪኖች አሉ የእኛን ያህል ኃጢአተኞች ሳይሆኑ ግን በቃ ድካማቸው ፀሐይ ሞቆት ሰው ሁሉም ይፈርድባቸው። ስንት አለሌ በየጓዳው እያለ፣ ስንት ያልተደረሰበት አመፀኛ እያለ፣ ስንት የተሰወረ ወንጀለኛ እያለ፣ ስንት የተሸሸገ ክፋት እያለ በትንሽ ነገር ተጋልጠውና ተገልጠው ሰው ሁሉ የሚፈርድባቸው እንደዛች ሴት ዮሐንስ 8 ላይ እንደምናያት ሴት እነዚያ ሁሉ ነውረኞች የራሳቸውን ነውር ሸሽገው ድንጋይ ይዘው መጡ ሊቀጠቅጡ። ከእናንተ መካከል ኃጢአት የሌለበት እሱ ይውገር፣ ድንጋይ ይወርውር ብሎ ሲናገር ደነገጡና ሁሉም ሰው ሹልክ ብለው ጠፉ። ይሄ ብርሃን ባይገልጣቸው እነሱ ጨለማዎች ግን ራሳቸውን እንደ ብርሃን ቆጥረው ሊቀጡ ሊፈርዱ ተሰብስበው ነበር። በጣም ብዙ ሰው እንዲህ አይነት ችግር ውስጥ እንዳለ ለመናገር ከባድ አይደለም ወገኖቼ። በጅምላ አሁንም አይከብድም። በጋራ አሁንም አይከብድም። እንደ ሕዝብ አሁንም አይከብድም። እንደ ማህበረሰብ አሁንም አይከብድም። እንደ ትውልድ አሁንም አይከብድም። እንደ ሁሉም የሰው ዘር ሁሉ አሁንም አይከብድም። እኛ እንዲህ ነን፣ እኛ እንዲያ ነን፣ እነሱ እንደዚህ ነበሩ፣ እኛ እንደዚህ ነን ማለት አይከብድም። ጉዳዩን ወደ ራሳችን አምጥተን በእኛና በእግዚአብሔር መካከል ባለው ጉዳይ ላይ ግን ማየት ብዙዎቻችን ላናስተውለው እንችላለን። ይህን ነው ማሰብ ያለብን። የተወደዳችሁ፣ ይህንን የእግዚአብሔር ቃል እውነት በደንብ እናስተውለው። ምን ሆነ? ቀጣዩ አንቀጽ የሚያሳየን ነገር አለ። ጊዜ ገድቦኛል። ሙሉን አሁን ባቀርበው ደስ ይለኝ ነበር። ቀጣዩን አንቀጽ በነገው መልእክት የምንፈጽም ይሆናል። ባጭሩ በዚህ መልእክት ውስጥ የተገባቸው፣ ለዚህ የተጠሩ፣ ለዚህ እድምተኛ እንዲሆኑ እድሉ የተሰጣቸው ሰዎች እንዳለመታደል ሆኖ በገዛ ምርጫቸው እድሉ አልፏቸዋል። የመጀመሪያዎቹ አንፈልግም በማለት፣ ሁለተኞቹ የሚፈልጉት ኃላፊውንና ጊዜያዊውን ሆኖ፣ ሶስተኞቹ ክፋታቸውን በጥላቻና በግፍ በመግለጥ ሁሉም ለዚህ የማይገባቸው ሆነው ተገኝተዋል። ደግሞ ንጉሱም ንጉስ ነውና መልእክተኛ ልኮ መወሰድ ያለበትን እርምጃ ወስዷል እና ድግሱ ቀረ። ማን በላው? የተገባቸው ወደዚህ እንዲመጡ የታደሙ፣ በንጉሱ የተመለመሉ፣ የተጠሩ፣ ስማቸው ተመዝግቦ መልእክተኛ የተላከባቸው ሳይሆኑ ቀርተዋል። እና ምን ሆነ? ይህንን በሚቀጥለው መልእክት የምናደምጥ ይሆናል። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ በጌታችን በኢየሱስ ክርስቶስ ስም። እግዚአብሔር አባት ሆይ የሁል ጊዜ አስተማሪ ነህ አንተ። ፈቃድህ አይከለከልም። የወደድከውን ታደርጋለህ። አንተ ልዑል፣ አንተ ሕያው ነህ። ይህንን ጌታ ሆይ በዚያን ዘመን ቋንቋ አሕዛብ ለነበር ነው ግፈኞች ለተባል ነው በክርስቶስ ኢየሱስ አድርገኸዋል። ጌታ ሆይ መንግሥተ ሰማያት ከእናንተ ትወሰዳለች፣ ፍሬዋን ለሚያደርግ ትሰጣለች። ደግሞ ጋለሞቶችና ቀራጮች መንግሥተ ሰማያት በመግባት ይቀድሟችኋል በማለት የናዝሬቱ ኢየሱስ አንተ እንደተናገርከው ይህ ምሕረትና በጎነት ለእኛ ሆኗልና እናመሰግናለን። በእውነት እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ እግዚአብሔርን እናከብራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ።
ለፊተኛዬ የኔ ውድ ተስለ በሕሊናዬ አየሁ ቀራንዮ አየሁ አየሁ በደም ደምቀህ አየሁ ለፍቅሬ ታመነ መዳኔ አየሁኔ። በአንዲት ቃል ገነት ሰዳጅ ኢየሱስ የልቤ የልቤ ወዳጅ የማይመታያዬ የኔ ውድ ስም ነው መለያዬ። አየሁ ቀራንዮ አየሁ አየሁ በደም ደምቀህ አየሁ ለፍቅሬ ታመነ መዳኔ አየሁኔ። ያኔ ሞት አገልግሎት ኢየሱስ ተሻግሯል ልቤ ጥሎት ባየሁ ተለይቼ የኔ ውድ ኖራለሁ ተደስቼ። አየሁ ቀራንዮ አየሁ አየሁ በደም ደምቀህ አየሁ ለፍቅሬ ታመነ መዳኔ አየሁኔ። ስወጋ ዓይኔ በርታ ኢየሱስ አየሁ በደስታ መዳፍ ሞቴን ዘጋ የኔ ውድ መስቀል ላይ ሲዘረጋ አየሁ ቀራንዮ አየሁ አየሁ በደም ደምቀህ አየሁ ለፍቅሬ ታመነ መዳኔ አየሁኔ። ስወጋ ዓይኔ በርታ ኢየሱስ አየሁ በደስታ መዳፍ ሞቴን ዘጋ የኔ ውድ መስቀል ላይ ሲዘረጋ አየሁ ቀራንዮ አየሁ አየሁ በደም ደምቀህ አየሁ ለፍቅሬ ታመነ መዳኔ አየሁኔ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን በጌታ በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ በጸሎት በፊቱ የምንሆንበት ጊዜ ነው።
ለጸሎት ራሳችንን እናዘጋጅ። እግዚአብሔር አባት ሆይ፣ በሰማያት የምትኖረው የጌታችን የኢየሱስ ክርስቶስ አባት የሆንከው አምላካችን ሕይወታችን ሆይ እናመሰግንሃለን፣ እናከብረሃለን። በብዙ ምሕረትና ይቅርታ ከሁሉ በላይ በሆነ ፍቅር የወደድከን ቅዱስና ሕያው እውነተኛ የሆንክ አምላካችን ሆይ እናመሰግንሃለን። ጎብኝተህ ቸርነት ስላደረክልን፣ በብዙ መልካምነትህ ሕይወታችንን ስለተቆጣጠርክ፣ በደልን፣ ኃጢአትን፣ ነውርን ይቅር የምትል አንተ በአስገራሚ ርኅራሄ ከእኛ ጋር ስለመሆንህ ምስጋናና ክብር ለታላቅነትህ ይሁን። ጌታ ሆይ በቸርነትህ አስበህን በምሕረት ጎብኝተህን በልጅ በኢየሱስ ክርስቶስ ያዘጋጀኸውን ሕይወት ለማመን እና ለመቀበል እንደ ምሕረትህ ዳግመኛ ስለወለድከን፣ ይህም በጎነት በመንፈስ ቅዱስ ኃይል በወንጌል እውነት ወደ እኛ ስለመድረሱና እኛ ያንተ ስለመሆናችን መንግሥትህ ለእኛ ጌታ ሆይ ስለመሆኗ እኛም የመንግሥትህ ስለመሆናችን ክብር ላንተ ይሁን። ጌታ ሆይ እናመሰግንሃለን። ለሰው በሚገባ ምሳሌ፣ ለሰው ልብ በሚገባ ትምህርት እንዲህ ባለ ርኅራሄ የዘላለም ምክርህን የገለጥክ አንተ ሕይወታችን ሆይ ክብርና ምስጋና ላንተ ይሁን። ጎብኝተህ ቸርነት አድርገሃል፣ ራርተህልናል። ጌታችንና አምላካችን ሆይ አንተ የዘላለም ሕይወት የሆንከው ሞገስ አልብሰህናል። አንተ ጌታ አምላካችን ሆይ ለጥሪህ ምላሽ እንድንሰጥ መፈለግንም ማድረግንም በእኛ አድርገሃል። እኛ ያንተ ሆነናል። ጌታ ሆይ ያንተ ሆነናል። ክብርና ምስጋና ላንተ ይሁን። በተወደደው ልጅህ ስለ እኛ አሳልፈህ በሰጠኸው ልጅህ ቀራንዮ መስቀል ላይ በተሰዋው ብላቴና በኢየሱስ እናመሰግንሃለን። እግዚአብሔር አባታችን ሆይ ኃጢአታችንን ይቅር ብለህ መተላለፋችንን ሁሉ ትተህልን ደግሞ በክርስቶስ ኢየሱስ ለእኛ ባደረግከው ቸርነት የዘላለም ሕይወት ሕይወታችን እንዲሆንልን ወስነሃልና እናመሰግንሃለን። ቅዱስ አባታችን እግዚአብሔር ሆይ ክብርና ምስጋና ለሕያውነትህ ይሁን። ልትመሰገን ልትከብር የሚገባ የምንጸልይበትም አቅም የዳንበትንም መስዋዕት የከፈልክ አንተ መንፈስህን ያጠጣህን በልጅህ በኢየሱስ ዳግመኛ የወለድከን ሕይወታችን ነህና እናመሰግንሃለን። ጌታ ሆይ በእስራኤል አለመታዘዝ በዚያም ሕዝብ አለማስተዋል ደግሞም ጌታ ሆይ እውነትህን አለመቀበል አምላክ ሆይ ምሕረትና በጎነትህ ለአሕዛብ ሁሉ ሆኗልና ይህም ደግሞ ጌታ ለእኛ ደርሶን እኛም ያንተ ሆነናልና እናመሰግንሃለን። ፍሬዋን ለሚያደርግ ትሰጣለች እንዳልክ እንደሱ ሆነልን በአንተው ምሕረት። ጌታ ኢየሱስ የሕያው እግዚአብሔር ልጅ ሞትን ድል ያረከው ትንሣኤ የሆንከው እውነት የሆንከው መሆንህን ሳናይ አመን። ሳያዩ የሚያምኑ ብፁዓን ናቸው እንዳልክ ይህ ብፅዕና በዚህ በኩል ለእኛ ደረሰን። አባት ሆይ ክብርና ምስጋና ለአንተ ይሁን። አሁንም እንማልድሃለን፣ በተወደደው ብላቴና በኢየሱስ እንለምንሃለን። በነገር ሁሉ ጌታችን ሆይ እንዴት አይነት ምሕረት እንዳረክልን አስተውለን ለክብርህ ተሰጥተን በፊትህ እንድንኖር ሕያው መንፈስህ በነገር ሁሉ ይርዳን። ቅዱስ አባታችን እግዚአብሔር ሆይ ይህን ስለማድረግህና እኛን በምሕረት ስለመቀበልህ ክብር ምስጋናም ውዳሴም አምልኮም ላንተ ይሁን። የተወደዳችሁ ይህ ምሕረት ደርሶኛል፣ እግዚአብሔር በወንጌል እውነት አለመጥፋትን ወደ እኔ አምጥቷል፣ ይሄ ለእኔ ተሰጥቶኛል የምትሉ ይህን የምትሰሙ ሰዎች ሁሉ እግዚአብሔርን አመስግኑ። የምስጋና መባ ለእግዚአብሔር በጌታችን በኢየሱስ ክርስቶስ እናቀርባለን። አቅርቡ፣ እግዚአብሔርን አመስግኑ። ደግሞ ይሄን ወንጌል ዛሬ እንግዳ ሆናችሁ ለእግዚአብሔርም ቃል ለዚህ አይነት የመንፈሳዊ ዓለም እውነትም ሩቅ ሆናችሁ ግን በጌታ ምሕረት ይሄንን ያደመጣችሁ ሰዎች በእውነት ክርስቶስ ኢየሱስን በማመን ወደሚገኝ ሕይወት እንድትሻገሩ ጋብዛችኋለሁ። የጠራችሁ ልዑል ነው፣ ንጉሥ ነው። ያ ንጉሥ ጥሪውን ያልተቀበሉትን ይልቁንም ደግሞ በአመፃ የተገለጡትን እንደተበቀላቸው ጦሳቸው ለሌላውም እንደተረፈ አለማመን የሚያስከፍለው ዋጋ አለ። በእውነት ከዚህ ስለማምለጥ ከፍርድም ስለመትረፍ በክርስቶስ እንድታምኑና እንድታርፉ ጋብዛችኋለሁ። እግዚአብሔር ሆይ ይህን ስለምታደርግ የጠራሃቸውን ያንተ አድርገህ ስለምታስቀር ክብር ላንተ ይሁን። የምትሰሙኝ ሁሉ ፈቃደኛ የሆናችሁ ከኔ ጋር አብረን እንጸልይ። እግዚአብሔር ሆይ በሉ። የፈጠርከኝ ጌታ አምላክ ያንተ ነህ። ካንተ በቀር አምላክ እንደሌለ እኔ አምናለሁ። ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ መሆንህን እኔን ስለማዳን በሥጋ መገለጥህን እኔ አምናለሁ። ኃጢአቴን ይቅር እንድትል በልቤም እንድትነግስ መላው ማንነቴን እንድትወርስ በጌታዬ በኢየሱስ ክርስቶስ እለምንሃለሁ። እግዚአብሔር ሆይ ያዘጋጀህልኝን ደህንነት ለመቀበል ባለ ዕድል ስላደረከኝም አመሰግንሃለሁ። አውቄም በድፍረት ቢሆን ሳላውቅም በስህተት የሠራሁትን ኃጢአት ሁሉ በልጅ በኢየሱስ ደም ይቅር በለኝ። ደግሞ በፊትህ እንደሚገባ የምኖርበትን ጸጋ አብዛልኝ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንጸልያለን። አገልግሎቱን እግዚአብሔር እንዲያሰፋ፣ እንዲጠብቅ፣ እንዲያቀና፣ ደግሞም የተጨነቁ የታመሙ ሰዎችን እንዲፈውስ፣ ደግሞም ለምድራችን ለምንኖርባትም ሀገር ጌታ የምሕረት እጁን እንዲዘረጋ ሰላሙንም እንዲያበዛ እንጸልያለን። ጌታ ሆይ የድንጋዩን ልብ የምታወጣ አንተ ነህ፣ የሥጋን ልብ የምትሰጥ፣ ጠጣሩን ልብ ድንጋይ የሆነውን የምትለውጥ፣ ወደ እያንዳንዱ ልብ በጽድቅ የምትገባ አንተ ነህ። አባት ሆይ እንደ ምሕረትህ መጠን እንደ ቸርነትህ በእውነት እጅህን እንድትዘረጋና በተወደደው በኢየሱስ ጌታ ሆይ ለብዙዎች ቀኝህ ዕረፍት እንዲሆን እንለምንሃለን። ታመው ሆስፒታል ያሉትን፣ ጸበል ስፍራም ያሉትን፣ በየቤቶቻቸውም የተኙትን በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ በፍጹም ምሕረት እንድትጎበኛቸው በናዝሬቱ በኢየሱስ ክርስቶስ ስም እንማልድሃለን። ቅዱስ አባታችን እግዚአብሔር ሆይ ይህን ስለምታደርግና ስለተቀበልከንም እናመሰግንሃለን። አባታችን ሆይ ደግሞ በኮሮና ቫይረስ በልዩ ልዩ አይነት ሕመም መድኃኒት እንደሌለው በተነገረለትም ደዌ ተጨንቀው በየቤቶቻቸው ያሉትን ሆስፒታልም ደግሞም ጌታ ሆይ በሐሰተኛ ሰራተኞችም እጅ የወደቁትን በጠንቋይ በአስማተኛ በደጋሚ ልዩ ልዩ አይነት እንረዳለን እናድናለን በሚሉ ገዳዮች እጅ የወደቁትን ሁሉ እንድታስመልጥ በኢየሱስ ክርስቶስ ስም እንለምንሃለን። ሆስፒታል ወዳሉቱ እጅህን ዘርጋ፣ ወደ ተጨነቁቱ ሁሉን በሚያሳርፍ ምሕረትህ በስምህ ኃይል ጌታ ሆይ ፈውስ እንዲሆን ከሁሉ በላይ ስምህን እንድታከብርና በክርስቶስ ኢየሱስ ስም ለሰው ያዘጋጀኸው ሕይወት ብዙዎችን እንዲወርስ ጸጋ እንዲበዛልን እንለምንሃለን። ደግሞም ጌታችን ሆይ እንደ ቸርነትህ ይችን ሀገር ሀገራችን ኢትዮጵያን አስባት። በውስጧም ያለውን ጥፋትና ልዩ ልዩ አይነት ጉስቁልና አንተ ከምድራችን አንሳ። ጌታ ሆይ ሰላምህን እንድታቀዳጀን፣ በነገር ሁሉ ሰላምህን እንድታጎናጽፈን፣ ጌታ ሆይ ጭንቀት መከራ ያለባቸውንም ሰዎች ፈጽሞ እንድታሳርፍ፣ በሰሜኑ የሀገራችን ክፍል ያለውንም እንቆቅልሽ አንተ እንድትፈታ፣ በሌሎቹም የሀገራችን ክልሎች እግዚአብሔር ሆይ በእውነት አንተ ለሚጨነቁ ግራ ለሚጋቡ በልዩ ልዩ ነገር እግዚአብሔር ሆይ ለሚባዝኑ ሁሉ ቀኝህ እንዲዘረጋ እንለምንሃለን።
እግዚአብሔር ሆይ ይችን ምድር አስባት፣ በውስጧም ያሉ የሰው ልጆችን ሁሉ በብዙ ቸርነት እግዚአብሔር ሆይ ከክፉ በማዳን አቤቱ ጌታ በሰላም የምንኖርባት ምድር ትሁንልን። መሪዎቿን ምራ፣ አስተዳዳሪዎቿን አስተዳድር። ጥበብ፣ ማስተዋል ካንተ የሆነው ነገር ሁሉ ይብዛላቸው። የሰማይ አምላክ እግዚአብሔር ሆይ ይህን ማድረግ ስለምትችል እናመሰግንሃለን። ስለሰማህን እናከብርሃለን። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። የተወደዳችሁ እግዚአብሔር ስለሰጠን እድል ክብሩ ይስፋ። ደግሞ እንደ ምሕረቱ መጠን አገልግሎቱን በጸጋው እንዲደግፍ በነገር ሁሉ ለእግዚአብሔር አገልግሎቱን አሳልፎ መስጠትን አደራ እንላችኋለን። ጸጋው በጥበብ በአእምሮ ይብዛላችሁ። ወስብሐት ለእግዚአብሔር።
በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። መባርክቱ ሰማያትን ቢያርሱ፣ ጋራው ቢናድ በአውሎ ነፋሱ፣ ሞገድ ማዕበል ቢቆም እንደ ዝግባ፣ የሞት መዳፍ ከእልፍኝ ቢገባ አምንሃለው። በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ሰማይ ቢናድ ተቆርሶ እንዳፈር፣ ጠባይ መልኳን ብትለውጥ ምድር፣ የመቃብር ደጃፉ ቢሰፋ፣ ለገና ላይ ባይኖረኝም ተስፋ አምንሃለው። በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ።
በከበረ ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል።